በቀጣይ ሰዓቶቻችን ደግሞ የክረምቱ የተጫዋቾች የዝውውር መስኮት ምን አይነት መልክ አለው የሚለውን ጉዳይ እያነሳን ቆይታ የምናደርግ ነው የሚሆነው። የዝውውር ሂደቶችን ወደዚህ ሊያደርሰን እንግዲህ ባልደረባችን እስማኤል አምን እዚህ ተገኝቷል። እንኳን ደህና መጣ።
ሰላም ቆየኝ አብርሃም።
አለው ይመስገነው። የዝውውር መስኮቱ አሁን ትንሽ ትላልቅ ትላልቅ የሚባሉ ተጫዋቾች ያለቁበት ይመስለኛል። አሁን ግን የዝውውር መስኮቱ አሁንም የደራበት ነገር ይኖራል ተብሎ ነው የሚጠበቀው። ምን አይነት አዳዲስ ነገሮች አሉ?
እንዳልከው መጨረሻ አካባቢ ላይ ነው ትላልቅ ተጫዋቾች ትንሽ controversy ስለሚኖረው ወደ መጨረሻ አካባቢ ነው ፍጻሜዎችን ሊያገኙ የሚችሉት፣ በመሀል ላይ ያለውን ሁኔታ አቃሎ ማለት ነው። ግን አሁን ለዛሬ ያስኳቸው መረጃዎች ግን የመጀመሪያው ጃክ ግሪሊሽን ይመለከታል። እንግዲህ በሲቲ ቤት በፔፕ ጋርዲዮላ ካልተፈለጉ ተጫዋቾች ውስጥ አንዱ ነው። እንግዲህ የዓለም ክለቦች ሻምፒዮን ላይ ነው እንግዲህ ከቡድኑ ውጭ ያደረገው ከስብስቡ፣ ሲመለሱም ወደ training እንዳይመጣ ካገዳቸው ተጫዋቾች አንዱ ነው። ክለቡን ወይም ደግሞ የራሱን ክለብ እንዲፈልግ በመፈለግ ምክንያትና ከዚህ አንጻር እንግዲህ ማንቸስተር ሲቲ ካልፈለጋቸው ተጫዋቾች ጃክ ግሪሊሽ አንዱ ነው። በግዢ ነበር ሲጠመድ የነበረው። አሁን ግን በሽያጭ ላይ ራሱን busy አድርጓል ሲቲ። ግሪሊሽ በትላንትና ወይም ደግሞ ምሽት ላይ ወይም ደግሞ ዛሬ ከነጋ በኋላ ከኤቨርተን ጋር በውሰት ለመቀላቀል የተስማማ ተጫዋች ሆኗል። 300 ሳምንታዊ ደሞዙ ነበር በጣም አስቸጋሪ የነበረው፣ ለመስማማት በጣም ሲያዳግታቸው የነበረው፣ እሱንም እንግዲህ መንገድ እንዳበጁለት ነው የተነገረውና ጃክ ግሪሊሽ አዲሱ የዴቪድ ሞይስ ፈራሚ ለመሆን የተስማማ ተጫዋች ነው። እንግዲህ ስምንተኛ ፈራሚያቸው ነው የሚሆነው ዴቪድ ሞይስ። ኤቨርተን በክረምቱ በጣም ተጫዋቾችን ያጠናከረ ወይም ቡድኑን ያጠናከረ ነው። እነ ዶኮሬን የመሳሰሉ ተጫዋች፣ ካልቨርት ሊዊን የመሳሰሉ ተጫዋቾችን ግን ለቋል። እነ ጃክ ግሪሊሽን የመሳሰሉ ተጫዋቾችን አሁን ወደ ቡድኑ አምጥቷል። 29 ዓመቱ ላይ ነው የሚገኘው። ለሲቲ ለሶስትዮሽ ዋንጫ ሲበቃ እንግዲህ ትልቁ ሚና ከተጫወቱ ተጫዋቾች አንዱ ነው። በ3-2-4-1 የጨዋታ አቀራረብ የክንፍ አጥቂዎችን ወይም ደግሞ የክንፍ አጥቂዎችን በሙሉ የቀነሰው ሲቲ ወይም ደግሞ ፔፕ ጋርዲዮላ በአዲስ የጨዋታ system ሲመጣ አንድ የክንፍ አጥቂ ብቻ ነበር ሲጠቀም የነበረው። ሁሉም የመሀል ሜዳ ተጫዋቾች ነበሩ፣ እሱም ጃክ ግሪሊሽ ብቻ ነው። አሁን ግን ወደ ድሮ የጨዋታ system መመለሱን ተከትሎ እሱን የድሮን የጃክ ግሪሊሽ ሚና ትቶ እንግዲህ በነ ቼርኪ የመሳሰሉ ተጫዋቾች ለመጠቀም እንግዲህ እቅድ የያዘ ይመስላል ጃክ ግሪሊሽ። ስለዚህ ቦታውን ለነ ቼርኪ የለቀቀበት ወይም ደግሞ ለነ መሐመድ ለኦማር ማርሙሽ ቦታውን የለቀቀበት ሆኗል። በአዲሱ የጨዋታ system ጃክ ግሪሊሽ ቦታ እንደሌለው ነው እንግዲህ በሲቲ እየተገለጸ ያለው። ስለዚህ ወደ ዴቪድ ሞይስ ቤት ኤቨርተን አቅንቶ እንግዲህ አዲሱን የጃክ ግሪሊሽ ሚና የሚያሳይበት ጊዜ ደርሷል ማለት ነው። በአስቶን ቪላን ቤት ሊመለስ ይችላል ተብሎ ሲጠበቅ ነበር፣ ግን ደግሞ ያልተሳካ ጊዜ ወይም ደግሞ ያልተሳካ የዝውውር ገበያ ሆኗል። ጃክ ግሪሊሽ አዲሱ የኤቨርተን ተጫዋች እንግዲህ ለመሆን የተስማማ ተጫዋች ሆኗል።
እንግዲህ ተጫዋች በተለይ የ26ቱ ዓለም ዋንጫ ላይ ዋነኛ ፍላጎቱ እንደሆነ ይታወቃል። በዚህ መሳተፍም ይፈልጋል እና አንዱ ክለቡን የሚለቀቅበት ምክንያት ሊሆን ይችላል ተብሎ ነው የሚታሰቡ። እንግዲህ በጣም ጥሩ ዝውውር ነው ለኤቨርተን ነው። እውነት ለመናገር ዴቪድ ሞይስ ችግር አለብን እያሉ ነበረ። አሁን ግን ጥሩ የሚባሉ ስብስቦችን እያገኙ
ስምንተኛ ፈራሚያቸው ከሆነ በደንብ አድርጎ ክረምቱን እየሰሩበት እንደሆነ ነው የሚያሳየው። እንዳልከው የዓለም ዋንጫው ትልቁ ሚና ነው ለጃክ ግሪሊሽ የሚሆነው ማለት ነው። በጣም የሚፈልገው እሳቸውም አሰልጣኙም ቱሄልም የተናገሩት ከሲቲ ለቆ መጫወት እንዳለበት፣ ባለፈው የነበራቸው ከአምስት ከሰባት ጨዋታዎች በላይ በቋሚነት መሰለፍ ያልቻለበት ቡድን ሆኗል እና ከዚህ አንጻር ስትመለከተው በአዲሱ የውድድር ዓመት እንግዲህ የተሻለውን ጃክ ግሪሊሽ ማየት የግድ አስፈላጊ እንደሆነ ነው ቱሄል ያመኑ። ስለዚህ በኤቨርተን ቤት መቀላቀሉ አስፈላጊ ሆኖ ተገኝቷል። በቀጣይ የምንመለከተው እንግዲህ ማሊክ ታዩን ይሆናል። ኒውካስል ዩናይትድ ተከላካይ ሲፈልግ እንደነበር፣ በጣም ሲያስስ እንደነበር ወይም ደግሞ ብዙ ተጫዋቾችን ሲፈልግ ነበር፣ ግን ያስፈረሙ ሁለት ተጫዋች ብቻ ነበር። ሶስተኛ ፈራሚ ግን አሁን አግኝቷል። የኤሲ ሚላን ተከላካይ ነው። 6 ጫማ ከ4 የሚረዝመውን ተከላካይ እንግዲህ ማስፈረም የቻለው፣ ረጅም ነው፣ ሜትር ከ93 94 የሚለካ ተጫዋች ነው። በጣም ምርጥ ተጫዋች ነው። ጀርመናዊ ነው። ከ40 ሚሊዮን ዩሮ ነው ከሻልካ ያስፈረመው። 40 ሚሊዮን ፓውንድ ነው ከሻልካ ያስፈረመው ይህንን ተጫዋች ኤሲ ሚላን በ2022። አሁን ግን የኒውካስል ተጫዋች ሆኗል። ማርክ ጌይን ነበር ሲፈልግ የነበረው ኒውካስል፣ ግን ደግሞ ከሊቨርፑል ጋር ፉክክር የነበረበት ተጫዋች ነው። እሱን ወደ ጎን በማለት ይህንን ረጅሙን ተከላካይ ያስፈርሟል። ምርጥ ፈራሚ ነው። ምናልባት ከማርክ ጌን በጣም በተሻለ ሁኔታ የሚገኝ ተጫዋች መሆኑን ነው እንግዲህ የሚመሰከርለት። ወደ ኒውካስል አምጥቷል። 35 ሚሊዮን ፓውንድ ነው እንግዲህ የከፈለው ይህንን ተጫዋች እንግዲህ ለማስፈረም። ወደ ፕሪሚየር ሊጉ በመምጣቴ በጣም ደስተኛ ነኝ፣ ኒውካስልን መምረጤ ደግሞ ትክክለኛ ምርጫ ነው በማለት እንግዲህ ተናግሯል። ትናንት ምሽት ነው ወደ ኒውካስል የደረሰው። ዛሬ ጠዋት ላይ ምርመራውን አድርጎ ወደ ኒውካስል ለመቀላቀል መስማማቱን ነው እንግዲህ የተነገረው። ፋቢያን ሻር ጋ ነው ፉክክር ሊኖረው የሚችለው ተብሎ ነው የሚጠበቀው። ሶስት ተከላካዮችን መጠቀም ነው የሚታወቁት እንግዲህ አሰልጣኙ፣ ሶስት ተከላካዮች ሻርና የመሳሰሉት፣ ዳን በርንም እዚህ ቡድን ላይ እና መጠቀም ይወዳሉ። በሶስት በጣም ጠንካራ ተከላካይ ክፍል ነበራቸው። አሁን ሌላኛውን ትልቁን ግዙፉን ተከላካይ ጨምሮ እንግዲህ በጣም የማይገፋውን የኒውካስል የተከላካይ ክፍል እየተመለከት ነው ማለት ነው። በቀኝ ተከላካይ ቦታም የተከላካይ አማካይም ሆኖ መጫወት እንግዲህ የሚችል አይነት ተጫዋች ነው። 24 ዓመቱ ላይ መገኘቱ እንግዲህ በጣም ለረጅም ጊዜ በኒውካስል ቤት ሊጠቅመው የሚችሉ አይነት ፈራሚ እንደሆነ ነው የሚያሳየው። በቀኝ መስመር በተለይ ደግሞ መጫወቱ ሌሎች ኦፕሽኖች በሶስት ተከላካይ ሲሆን በአራት ተከላካይ በሁለት winger ኦች ለመጫወት ሲፈልግ ደግሞ በዚህ ቀኝ መስመር ላይ ሆኖ መጫወት የሚችል የመሀል ተከላካይ ሆኖ ሎንግስታፍ ክለቡን ለቆ ሰንደርላንድ መቀላቀሉ ይታወሳልና የመሀል ተከላካይ ወይ የተከላካይ አማካይ ሆኖ መጫወት የሚቀጥል መሆኑን ነው እንግዲህ የሚያሳየው። ስለዚህ ምርጥ ፈራሚ እንግዲህ ከረጅም ጊዜ አሰሳ በኋላ እንግዲህ ያገኙት ሆኗል። ዋን ቢሳ እንግዲህ በቀጣይ ሊያስፈርሙት የሚችሉት ተጫዋች ነው ተብሎ ይጠበቃልና አሁን ግን ሶስተኛ ፈራሚ አግኝቷል። አራተኛ ዋን ቢሳን የሚያገኙ ከሆነ እንግዲህ የሆኑ ያልተቋጩ አይዛክን የመሳሰሉ ዝውውሮችን መፍትሄ የሚያገኙበት መንገድ ይሆናል ተብሎ ይጠበቃል።
ተጫዋቹ ጭራሽ ወደ ልምምድ መመለሱ ደግሞ ትንሽ ማነቆ የሚሆንባቸው ይመስለኛል። የዚህ ተጫዋች ግን ወደ ኒውካስል ዩናይትድ ማቅናት ሌላኛው ጀርመናዊ መርትሳከር እንደማለት ነው። በቁመት መስተካከል የሚችል ነው። ለግብ ጠባቂ ቢሆን የቁመት ምን ያክል በጣም ጠቃሚ እንደሆነ ይታወቃል። እስቲ የኮኔን ጉዳይ እናንሳ ደግሞ ሌላኛው ጉዳያችን።
አዎ፣ ማሊክ ታዩ ከለቀቀ እንግዲህ ከኤሲ ሚላን እሱን በፍጥነት የሚተኩበትን መንገድ መፈለጋቸው በጣም እያስገረመ ነው። በ24 ሰዓት ውስጥ ነው እንግዲህ ኮኒ ዲስ ሰመርን ያስፈረሙት ከጄኖዋ ኤሲ ሚላኖች ናቸው። ይህንን ተጫዋች በ35 ሚሊዮን ፓውንድ ሽጠው በ15 ሚሊዮን ፓውንድ እንግዲህ በጣም ተስፋ የሚጣልበት ብዙ ቡድኖች ሲፈልጉት የነበሩት ጁቬንቱስ ከሽያጩ ግማሽ የሚያገኝበት የጁቬንቱስ ታዳጊ ተጫዋች ስለነበረ ጋላታሳራይና ቦርንማውዝ እንግዲህ ሁለት ተከላካይ ሆሊዩስና ባለፈው ፔዤ የተቀላቀለውን ተጫዋች ዩክሬናዊን ተጫዋች ወሳኝ የመሀል ተከላካዮችን ያጣው ሁለቱ በአራት ክለቦች ሲፈለግ ነበር። አሁን ግን ምርጫውን እንግዲህ ኤሲ ሚላን አድርጎ እንግዲህ ሰመር ወደ ኤሲ ሚላን አቅንቷል። በ24 ሰዓት ውስጥ ነው እንግዲህ ይህንን ተጫዋች የተኩት። 23 ዓመቱ ላይ ነው የሚገኘው። ቤልጂየማዊ ተከላካይ ነው። በጄኖዋ ቤት በጣም ምርጥ እንቅስቃሴ አሳይቷል። በጁቬንቱስ የወጣቶች ማዕከል ላይ ምርጥ እንቅስቃሴ ሲያሳይ የነበረ በትላልቅ ጨዋታዎች የታጨ አይነት ተጫዋች ነው። ከባሪ ጋር በሚደረገው በቀጣይ ሳምንት እንግዲህ የኮፓ ኢታሊያ ጨዋታ ላይ የመጀመሪያ ጨዋታውን ለኤሲ ሚላን ያደርጋል ተብሎ ይጠበቃል። ኤሲ ሚላን እንግዲህ በክረምቱ ብዙ ፈራሚዎችን እያገኘ ነው፣ እየለቀቀም ነው። ግን ደግሞ እንደ ቡድን የሚጫወቱ ተጫዋቾችን ግን ወደ ቡድኑ እየቀላቀለ የሚገኝ ቡድን መሆኑን ተከትሎ ማሲሚሊያኖ አሌግሪ ጥሩ ቡድን እየሰሩ እንደሆነ ነው የሚያሳየውና ማሊክ ዲሰመር እንግዲህ የቀጣይ የታዩን በመተካት በመሀል ተከላካይነት የመጣ ተጫዋች ሆኗል ማለት ነው።
ቤንጃሚን ሼሽኮ ማንቸስተር ዩናይትድ ከደረሰ በኋላ አሁን የራስመስ ሆይሉንድ ጉዳይ ያበቃለት ይመስላል እና ከእሱ ጋር የተያያዙ መረጃዎችም እየወጡ ነው የሚገኙት።
ያበቃለት የተጫዋች ቆይታ ቢኖር የሆይሉንድ ነው የሚመስለው። ሙሉ ለሙሉ ከዩናይትድ መልቀቅ እንዳለበት በቀጥታ መልእክት የተላለፈለት ተጫዋች ሆኗል። በውሰት እንኳን የሚለቅበት ሁኔታ እንደሌለ ሙሉ ለሙሉ ሽያጭ ወይም ደግሞ በቋሚነት የሚሸጥ ወይም ውሰት እንኳን ከሆነ በቋሚነት ለማስፈረም ግዴታ ውስጥ ገብቶ የሚመጣ ውልን ነው እንግዲህ ዩናይትዶች እየጠበቁ ያሉ።
የነጋርናቾ አካል ሆኗል ማለት ነው።
የነጋርናቾ አካል ሆኗል ልልህ ነበር። የእነሱ አካል ሆኖ የተቀመጠ ተጫዋች ሆኗል። አሁንም እንግዲህ ኤሲ ሚላን በክረምት ዝውውር ተጫዋች ቡድኑን ለማጠናከር እየጣረ ያለበት ሁኔታ ራስመስ ሆይሉንድን በቀጣይ ዋነኛ ፈራሚው ሊያደርገው ነው እየተንቀሳቀሰ የሚገኘው። በውሰት ነው ግን እየመጣ ያለው፣ ግን ደግሞ ውሰት እንደማይፈልግና በቋሚነት ሊያስፈርሙት የሚፈልጉት አይነት ተጫዋች መሆን እንዳለበት ነው ዩናይትድ tip ያደረገው። ሆይሉንድ እንግዲህ ለአሞሪም የጨዋታ system ሙሉ ለሙሉ የማይሆን ግን ደግሞ በክረምቱ ወይም ደግሞ በ pre-season ጨዋታዎች ግን ምርጥ እንቅስቃሴ አሰልጣኙ ሲያደርግ የነበረ
የመጣበት እንደሆነ
የት ነበር በሚያሰኝ ሁኔታ ነው እንግዲህ በጣም ምርጥ እንቅስቃሴ ሲያደርግ የነበረው። ግን ደግሞ የፈለገ ቢሆን ለሳቸው አጨዋወት የማይሆን ተጫዋች መሆኑ በግልጽ የሚታወቅ ነው። ዚርክዚ ግን ራሱን እዛ ቦታ ላይ ለመፎካከር ያሳጨ ቡድን ሆኗል። እሳቸው በተጫወቱባቸው ጥሩ ጥሩ ጨዋታዎች ላይ ጥሩ እንቅስቃሴ ሲያደርግ የነበረው ዚርክዚ ጎሎችን በማስቆጠር የሆኑ ተስፋ እንዳለው አሳይቷል። ስለዚህ ለሼሽኮ አይነተኛ ተጠባባቂ ሊሆን ይችላል ተብሎ የመረጡት ዚርክዚ ነው። ሆይሉንድ ግን በቀጥታ የመውጫውን በር ያሳዩ ተጫዋች ሆኗል። ኤሲ ሚላን እንግዲህ የዚህ ተጫዋች ፈላጊ ሆኗል። 40 ሚሊዮን ፓውንድ ይዞ ለመጣ ይህንን የ22 ዓመት ተጫዋች 22 ዓመቱ ላይ መሆኑ ራሱ በጣም የሚገርም ነው። 73 ሚሊዮን ፓውንድ ነው ዩናይትድ ያወጣበት ከአታላንታ ሲያስፈርመውና እድሉን መጠቀም ያልቻለ ተጫዋች ተብሎ ነው የሚነገረው። ቡድኑ የነበረው የመዋዠቅ ሂደት እንግዲህ ለእሱ ተጫዋች መውጣት አይነተኛ ምክንያት ነው። አሞሪም የሚከተሉት የጨዋታ system ለሳቸው በጣም የዘገየ አይነት ተጫዋች target man ነው፣ ግን link up play ኡ ግን በጣም ደካማ መሆኑ ነው እንግዲህ ለዚህ ያበቃው ተብሎ ነው የሚጠበቀው። ስለዚህ በቀጣይ የኤሲ ሚላን ፈራሚ ሊሆን ይችላል ተብሎ ይጠበቃል። ዋጋን በማስተካከል ውሰቱንም በማረም እንግዲህ ሚላን ይህንን ተጫዋች በግሉ የሚያደርግ ከሆነ ሚላን በተቃራኒው ጥሩ ጠንካራ ቡድን የሚሰራበትን አጋጣሚ ሰፊ ይሆናል ማለት ነው።
የ22 ዓመት ተጫዋች አስፈርሞ የ22 ዓመት ተጫዋች መልቀቅ። ሳቪኒዮን እንመልከት እስቲ፣ አጠር አጠር አድርገን ጉዳዮችን እናንሳ። ይህም ተጫዋች በማንቸስተር ሲቲ ጥሩ ግልጋሎት እየሰጠ የሚገኝ ተጫዋች ነው፣ ግን ሊለቅ ይችላልም የተባለ ነው።
ብዙ ተብሎለታል። በሲቲ ቤት እንግዲህ ባለፈው ዓመት የመጀመሪያ ጨዋታውን ሲያደርግ እንግዲህ በቀጣይ የሲቲ ምርጥ ተተኪ፣ የማህሬዝ ተተኪ ወይም ደግሞ በልዩነት መውጣት የሚችል ተጫዋች ተብሎ ነበር። ግን ሙሉ ለሙሉ ያ ነገር እንዳልሰራ ተመልክተናል። ባለፈው የሲቲ ሙሉ ለሙሉ መዋዠቅን ስንመለከት በብቸኝነት የሆነ ነገር ለማሳየት የጣረው ይሄ ተጫዋች ነው። ግን ሙሉ ለሙሉ በልዩነት ትልቅ ቡድን ለመስራት የሞከሩት ከ January ጀምሮ እስካሁን ድረስ ያስፈረሙትን ተጫዋች ለዚህ ተጫዋች የመውጫውን በር የሚያሳይ ሆኗል። ስለዚህ ቶተንሃም እንግዲህ የዚህ ተጫዋች ፈላጊ ሆኖ መጥቷል። ከቶማስ ፍራንክ ጋር ንግግር ጀምሯል ሲቲ። ስለዚህ almost የተጠናቀቀ ተጫዋች ዝውውር ነው ተብሎ መግለጽ ይቻላል። 50 ሚሊዮን ፓውንድ ይፈልጋል ከዚህ ተጫዋች። 30 ሚሊዮን ፓውንድ ነው ከትሮንስ ሲፈርም ከፈረንሳዩ የከፈለው ሲቲ። 20 ሚሊዮን ፓውንድ ትርፍ አግኝቶ ነው እንግዲህ ሊሸጠው የሚችለው ማለት ነው። ስለዚህ አልተጠቀመበት ተጫዋች ቢሆንም በአመት ውስጥ 20 ሚሊዮን ፓውንድ አትርፎ ሊሸጠው ይችላል ተብሎ ይጠበቃል። ቶተንሃም የዚህ ተጫዋች ፈላጊ ሆኖ መጥቷል። ሶን ሁንግሚንን ከክለቡ መልቀቁ ይታወሳል። እንግዲህ በሌላ ዝውውር እንግዲህ ብራዚላዊውን በደንብ አድርጎ ይፈልጉታል። ማዲሰንም በጉዳት ከረጅም ጊዜ ጉዳት በኋላ ለመመለስ በሚጥርበት መንገድ ላይ ቦታው ክፍት ይሆናል ማለት ነው። ስላቪኒዮ ከቀኝ እየተነሳ በመሀልም እየገባ የሚጫወተውን ጨዋታ ተመልክተናል። ስለዚህ በደንብ ልዩነት ሊፈጥር ይችላል። የቀጣይ የሳቪኒዮ ማረፊያ እንግዲህ ቶተንሃም ሆትስፐርስ ይሆናል ተብሎ ነው የሚጠበቀው።
በመጨረሻም የኪንግስሌ ኮማንን ጉዳይ እናንሳ። እኔ በፕሪሚየር ሊጉ ባያቸው በጣም ከመመኛቸው ተጫዋቾች መካከል በጣም ደስ የሚል የመስመር ተጫዋች ነው። ከዚህ ጋር የተያያዘ ምናልባት ከእንግሊዝ ጋር ቢሆን ደስ ይለኛል።
ከእንግሊዝ ጋር አይደለም፣ ተስፋ መቁረጥ ይኖርብሃል። እንደውም አውሮፓ ውስጥ ላይ አይደለም፣ የሳውዲውን አልናስር ነው የተቀላቀለው። በይፋ ነው እንደውም የተቀላቀለው። የሮናልዶ ቀጣይ የቡድን አጋር መሆኑን ነው እንግዲህ የተረጋገጠው ማለት ነው። 22 ሚሊዮን ዩሮ ቀርቦለት ነበር የባየር ሙኒክ፣ ውድቅ አድርጎ 25 ሚሊዮን ዩሮ ነው እንግዲህ የተስማማው። ሳዲዮ ማኔና ክርስቲያኖ ሮናልዶን በመሀል አጥቂነት፣ እሱን ደግሞ በቀኝ መስመር የምናየው ይሆናል። በቀጣይ አስፈሪውን የማጥቃት እንቅስቃሴ ከዣኦ ፊሊክስ ከጀርባቸው ሆኖ ምን አይነት የጨዋታ system ሊኖራቸው እንደሚችል እሱም በተከላካይ ክፍል ላይ ያለ፣ ብሮዞቪች በተከላካይ አማካይ ላይ ያለ በጣም የሚገርም ቡድን እንመለከት።
ማርቲኔዝንም ወስደውታል።
ኦታቪዮም እንግዲህ መሀል ላይ እና እንግዲህ የአውሮፓ ቡድን ነው የሚመስለው እንግዲህ ቡድኑ ግን በጣም ጠንካራውን የአልናስር ቡድን በቀጣይ ሮናልዶ ወይም ደግሞ ብዙ ዋንጫዎችን ለማሳካት በኤዥያ ካፕም በዓለም ክለቦች ሻምፒዮናም በተለያዩ ውድድሮችም በዛ በሳውዲ ፕሮ ሊግም ዋንጫውን ለማሳካት የሚጥር ቡድን መሆኑን ነው እንግዲህ የምንመለከተው።
ነው የሚገኘው
ኮማን በሊቨርፑል በጣም ሲፈለግ ነበር። አሁን የነበረውን የሳጋውን በአጥቂ መስመር ወይም ደግሞ አይዛክ የመሳሰሉት ዝውውሮች ላይ ችግሮች እንደነበሩበት ሊቨርፑል ተመልክተናል። ትናንት ቫንዳይክ የሰጠው አስተያየት ላይም አጥቂ ያስፈልገናል የሚል አስተያየት ነበረው። ምናልባት ከምርጡ እንቅስቃሴው ከአጥቂው ከአዲሱ ፈራሚ ኤኪቲኬ በኋላ ቀይሮ ያስገቡት አጥቂ አልነበራቸውም። አንድ አጥቂ ብቻ በቋሚነት 9 ቁጥር እንደነበራቸው ማየት ተችሏል ትናንትና። ስለዚህ ኮማን አማራጭ ብዙ ነገሮችን መስራት ይችላል። ሉዊስ ዲያስ ሲሰራ የነበረውን ያንን ለማድረግ ጥረቶች ነበሩ፣ ግን ያልተሳካ ሆኖ ወደ ሳውዲ አቅንቷል። 29 ዓመቱ ላይ ነው የሚገኘው። ገንዘብ ማግኘት እንዳለበት ያሰበበት ሁኔታ ላይ ይመስላል። ብዙ ጉዳቶችን የሚያስተናግድ፣ በባየር ሙኒክ ቤት ግን ሁሉንም ዋንጫዎች ያሳካ፣ በጁቬንቱስ ቤትም የጣሊያን ሴሪያን ያሳካ፣ በፔዤ ቤትም እንግዲህ ብዙ ዋንጫዎችን ያሳካ ተጫዋች እንደሆነ እናውቃለን። ስለዚህ ወደ ኤዥያ ሄዶ ደግሞ የኤዥያን ዋንጫ ማጣጣም እንደፈለገ ነው የሚያሳየውና ኮማን አዲሱ የአልናስር ፈራሚ ሆኗል።
እንግሊዝ ቢሆን ጥሩ ነበረ። እንግዲህ አንተ እንዳልከው አልተሳካም። ለስፖርታዊ ዝውውሮቹ ግን ከልብ አመሰግናለሁ እስማኤል። መልካም ቀን ይሁን።
እኔም አመሰግናለሁ።